ሰላም፣ ዛሬ የምናየው ስለ በህይወታችን ደስተኛ ከሚያደርጉን ውስጥ ሶስቱን ይሆናል የምናየው። ደስተኛ ህይወት ለመኖር መጀመሪያ ከውጭው ዓለምን መቆጣጠር አንችልም እና መጀመሪያ ራሳችንን ምን ማድረግ አለብን? ከራሳችን ይጀምራል። ለውጦች ራሳችን ጋር ማድረግ ይኖርብናል እና ምን አለ ማህተመ ጋንዲ እንደዚህ ይለናል፣ ነገ እንደምትሞት አድርጋችሁ ኑሩ፣ ዘላለም እንደምትኖሩ አድርጋችሁ ደግሞ ተማሩ ይለናል። ስለዚህ ደስተኛ ለመሆን እነዚህን ነገሮች አድርጉ ይላል። አንደኛ ሌሎች ሰዎች ጋር ወይም ደግሞ ራስህን ከሌሎች ሰዎች ጋር አታፎካክር ይለናል። ይህም ማለት ሁላችንም እንደ አሻራችን ሁሉ ፍላጎታችንም ወይም ደግሞ ባህሪያችንም በጣም ይለያያል። ስለዚህ ደስታን ከሚያጠፉብን ውስጥ አንዱ ከሌሎች ሰዎች ጋር ራስን ማወዳደር ነው፣ ወይም ደግሞ ማፎካከር ስንጀምር ነው ከራሳችን ጋር ደስታ የሚጠፋው። ስለዚህ ራሳችንን ከሌሎች ሰዎች ጋር ማፎካከር ማቆም ይኖርብናል ማለት ነው። ምሳሌ አሳ ደስታውን ለማግኘት እንደ ወፍ በሰማይ ላይ መብረር ቢፈልግ፣ ወፍ ደግሞ ውቅያኖስ ውስጥ ወይም ደግሞ ባህር ውስጥ ደስታን ልፈልግ ብትል ወይም ደግሞ ቢል ሁለቱም ሳይደሰቱ ይቀራሉ። ስለዚህ ራሳችን ጋር ደስታን መፈለግ ይኖርብናል ማለት ነው። ስለዚህ ደስታን ከራስህ መለኪያ ጋር ወይም ደግሞ በራስህ መለኪያ መለካት ይኖርብናል። ስለዚህ ደስተኛ ለመሆን ራስህ ጋር ነው ያለው፣ ውጩ ዓለም ላይ አይደለም ያለው። ስለዚህ ደስተኛ ለማድረግ ራስህን ከሌሎች ሰዎች ጋር ማፎካከር ማቆም ይኖርብሃል ማለት ነው። ስለዚህ አንተ በሌሎች ሰዎች ውስጥ እንደምትቀና ሁሉ ሰዎችም በአንተ ይቀናሉ። ይህንን ማወቅ ይኖርብሃል። አንተ የሌለህ ጤና ሌሎች ጋር አለ። አንተ ያለህ ጤና ሌሎች ጋር አለ። ዛሬ ላይ በገንዘብ እየከፈሉ የትንፋሽ የሚወስዱ ሰዎች አሉ ሆስፒታል ላይ። ዛሬ ላይ አንተ walk ስታደርግ ስትንቀሳቀስ፣ ዛሬ ላይ በእግራቸው መሄድ እየፈለጉ በክራንች የሚሄዱ ሰዎች አሉ፣ በዊልቸር የሚሄዱ ሰዎች አሉ። ዛሬ ላይ አንተ environment ኡን ከተማውን ሙሉ የማሰስ እቅዱ ቢኖርህና ማድረግ ትችላለህ። አይንህ አለ፣ ትንቀሳቀሳለህ። ግን አይናቸው ያልበራላቸው ልጆች ሰዎች አሉ። ዛሬ አንተ ይህንን ቪዲዮ click ስታደርግ አንብበህ ወይም ደግሞ የኔን ርዕስ አይተህ ነው። ስለዚህ ብዙ ሰዎች በአንተ ይቀናሉ። ይህን ማወቅ ይኖርብሃል። ስለዚህ አንተ ጋር ያሉ ነገሮች ሌሎች ጋር አይኖሩም። ሌሎች ጋር ያሉ ነገሮች ደግሞ አንተ ጋር አይኖሩም። ስለዚህ ባለህ ነገር መደሰት ይኖርብሃል። ያለህን ነገር አመስግን። ማመስገን ስትጀምር ሁሉ ነገር ይቀየራል። አመስጋኝ መሆን ይኖርብሃል። ስለዚህ አንተ ጋር ያሌሉ ነገሮች ሌሎች ጋር ይኖራል፣ ሌሎች ጋር የሌሉ ደግሞ አንተ ጋር ይኖራል። ስለዚህ አንተ በሌሎች እንደምትቀና ሁሉ ሰዎችም በአንተ እንደሚቀኑብህ ማወቅ ይኖርብሃል ማለት ነው። ሌላው አትኩሮትህን ከሌለህ ነገር ላይ ሳይሆን ባለህ ነገር ላይ ማድረግ ይኖርብሃል። የጎደለህ ምንድን ነው? ያለህስ ነገር ምንድን ነው? ሁለቱንም ብታመዛዝነው የትኛው ይበልጣል? የብዙዎቻችን ሀሳብና ትኩረቶቻችን የሚሆነው በሌለን ነገር ላይ ስለሆነ ነው ከአጠገባችን ደስታ የሚርቀው። ስለዚህ ብታመዛዝነው የትኛው ይበልጣል? ካለህ ነገር እና ከሌለህ ነገር አመዛዝነውና የትኛው እንደሚበልጥ ማየት ትችላለህ ማለት ነው። ስለዚህ ያለህን ነገር ደግሞ አብዛኛው ሰው ደስተኛ የሚሆነው ባለው ነገር ስለማይጠቀም፣ ባለው ነገር የተጠቀመ ሰው ደስተኛ ነው። ስለዚህ ባለህ ነገር መጠቀም ይኖርብሃል። አብዛኞቹ ሰዎች ግን አብዛኛው ሰው ይህንን ነገር አይጠቀምበትም፣ ባለው ነገር አይጠቀምም፣ በሌለው ነገር ነው የሚያማርረው። ስለዚህ ያመሰገነ እጥፍ ይጨመርለታል ነው አይደል? ባለው ይጨመርለታል ነው የሚለው። ስለዚህ ሁሉ ነገር ደግሞ ሊኖረን አይገባም። ሁሉ ነገር ይኖረን ብለን አንልም። በቃ ፈጣሪ ሲፈጥረን የሰጠን አለ። ስለዚህ በዛ ነገር ግን ተጠቅመን የተሻሉ ነገሮችን ማምጣት እንችላለን ማለት ነው። ስለዚህ አንተ ያለህ የሚመኙት በጣም ብዙ ምስኪኖች አሉ። አንተ ባለህ ነገር በአንተ ይቀናሉ ብያለሁ ቅድም ላይ። ስለዚህ አንተ ጋር ያለን ነገሮች ሁሉ ብዙ ሰዎች አንተን በአንተ ይቀኑብሃል። ስለዚህ ይህን ማወቅ ይኖርብሃል። ስለዚህ አትኩሮትህን ማድረግ ያለብህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ ማድረግ ይኖርብሃል ማለት ነው። ሁለተኛው ማለት ነው። ሶስተኛው ራስህን ሁን ነው። በዚህ ምድር ላይ ሌላውን እንደመምሰል በጣም ራስ ጋር ወይም ደግሞ ሌላውን ለመምሰል እንደመሞከር በጣም ከባድ ነገር የለም። ለመምሰል ሌሎችን ሰዎችን ለመምሰል አትሞክር። ሌሎችን መምሰል ስትሞክር ደስታ ይርቃል። በራስህ ማትተማመን ትሆናለህ። Self confidence ይጠፋል። ስለዚህ ራስህን ሁነህ መቅረብ አለብህ። ራስህን ምሰል። ሌሎችን ሰዎች ለመምሰል አትሞክር። ሌሎችን መምሰል በምንሞክርበት ሰዓት ራሳችንን እናጠዋለን። ሌላ ቦታ ላይ ነው ራሳችንን የምናገኘው። ስለዚህ ሌሎችን ሰዎችን መምሰል ማቆም ይኖርብሃል። ደስታ ይርቅሃል፣ አለበለዚያ ስኬት ይርቅሃል። ስለዚህ ሌሎች ሰዎች ጋር ደግሞ ስታፎካክር ራስህን ራስህ ጋር ነው የምትጣላው። ሌሎች ሰዎች ጋር ትጣላው፣ ራስህ ጋር ትጣላለህ። ስለዚህ ራስህን አታስቀይመው። እውነተኛ ወዳጆችህ አንተነትህን፣ ባህሪህን፣ የራስህን ሀሳብ፣ ፍላጎትህን አምነው ይቀበሉ። ስለዚህ ራስህን ሆነህ ቅረባቸው። ሌሎች ሰዎችን መስለህ አትቅረብ። ምናልባት የራስህ ማንነት በወጣ ሰዓት ላይ፣ በታወቀ ሰዓት ላይ ጥለው ይሄዳሉ። ስለዚህ የማስመሰል ህይወት አትኑር። ራስህን መሆን ይኖርብሃል። ራስህን መስለህ ስትቀርብ የተሻለና ስኬታማ ሰው ትሆናለህ። ተወዳጅነትንም ታተርፋለህ። ስለዚህ ከልክህ በላይ የሆነን ነገር አታድርግ። በልክህ መንቀሳቀስና በልክህ ማድረግ አለብህ። ሰዎችን ለማስደሰት ብለህ አትሩጥ። መጀመሪያ አንተ ደስተኛ መሆን ይኖርብሃል። አንተ ደስተኛ ስትሆን ነው ነገሮች እየተስተካከሉ የሚሄዱት። ስለዚህ ሰው ደስታ ሳይሆን መጀመሪያ አንተ ራስህን አስደስተው። ያንተን ስሜት፣ ያንተን ፍላጎት መጀመሪያ respect ልታደርግ ይገባል። አለበለዚያ በጣም ከባድ ይሆንብሃል፣ ራስህ ጋር ትጣላለህ። ስለዚህ ራስህን መስለህ ራስህን ሆነህ መንቀሳቀስ ይኖርብሃል ማለት ነው። ስለዚህ ከማንም በላይ ደግሞ ከምንም በላይ ራስህን በመሆን ራስህን ደስተኛ ማድረግና ከራስህ ጋር ሰላም መፍጠር ይኖርብሃል። እነዚህን ሶስት ነገሮች ካደረግክ የደስተኛ ህይወት ወይም ደግሞ ደስተኛ ሆነህ ታሳልፋለህ። ስለዚህ ራስህን ከሌሎች ሰዎች ጋር አታፎካክር። ያለህ ነገር ከሌለህ ነገር ይበልጣል። ስለዚህ አትኩሮትህን መሆን ያለበት በሌለህ ነገር ላይ ሳይሆን ባለህ ነገር ላይ ማድረግ ይኖርብሃል ማለት ነው። እና የመጨረሻው ራስህን መሆን ስትጀምር ፍላጎቶችህ፣ ሀሳቦችህ፣ ሁሉ ነገሮች እየተስተካከሉ ይመጣሉ። ወዳጆች የምትላቸውም ያንተን ባህሪ ያንተን ስብዕና ብለው ይወዱሃል፣ ይቀበሉሃል። ስለዚህ ተወዳጅነትንም ታተርፋለህ። በራስ መተማመንን ከፍተኛ ይሆናል። ስለዚህ ራስህን መስለህ ቅረብ፣ ራስህን እልሃለሁ ማለት ነው። በዚህ ቪዲዮ ራስህን መሆን አለብህ። ማንንም መስለህ አትቅረብ። በራስህ በምትፈልገው አለባበስ፣ በራስህ በምትፈልገው አቀራረብ ሰው ልጅ ቅረብ።
እንጂ እንትና ስለቀረበች እንደዚህ አይነት አቀራረብ፣ እንትና እንደዚህ ስለቀረበ ብለህ ራስህን በሌሎች ሰዎች መዋጥ የለብህም ማለት ነው። ስለዚህ እነዚህ ነገሮች ማድረግ ይኖርብሃል።